ይህ የኢትዮጲስ ጊዜ ነው።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ባባ።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ባባ። ልጆች ኑ፣ ኧረ ልጆች ኑ ኑ ኑ ኑ፣ ወደ ኢትዮጲስ ኑ ኑ።
ሰላም ፍቅር ከእናንተ ጋራ፣ ዘና በሉ በኢትዮጲስ ተራ። ቡምቤ ቡምቤ ቡቡዬም አለ ሆ ከአንድነት ጋራ።
የኢትዮጲስ ጊዜ ነው ገንዘቤ፣ እሷ ብትመክረኝ ነው ማንበቤ።
ልጆች፣ አሁን የምናቀርብላችሁ አንድ ዝግጅት ነው። ኢትዮጲስ ባለፈው በአሶሳ ከተማ ተገኝታ የንባብ ፌስቲቫል አዘጋጅታ ነበረ። ከዛ በፊት ግን በአሶሳ ከተማ እንግዲህ እንደሚታወቀው ባለፈው በተፈጠረው ችግር ምክንያት ቤተሰቦቻችሁን ላጣችሁ ልጆችና ቤተሰቦች ሀዘናችንን በኢትዮጲስ ፕሮግራም ስም ለመግለጽ እንወዳለን። እንግዲህ ኢትዮጲስ በአሶሳ ከተማ ተገኝታ የንባብ ፌስቲቫል አቅርባ ነበረ። ችግሩ ከመፈጠሩ በፊት ዝግጅቱ ምን ይመስላል የሚለውን ከዚህ ቀጥሎ እናቀርባለን። እስከ መጨረሻው እንድትከታተሉ ደግሞ ግብዣችን ነው።
ቤኒሻንጉል ነው አሶሳ ሼሆ ጃሌ ማይረሳ።
تفضل يا شباب.
Ibaran bagi kenkestoka asawaran goya sosanka. Ibaran bagi kenkestoka asawaran goya sosanka. Sheho jale walan balsilalu Benishangul sosanka. Benishangul ነው አሶሳ ሼሆ ጃሌ ማይረሳ።
አመሰግናለሁ ኤሊና። አሁን የምንገኘው በአሶሳ ከተማ ማንጎሎጅ በር ላይ ነው። ኢትዮጲስ እዚህ ተገኝታ በርካታ ዝግጅቶችን አቅርባልናለች። እስኪ አብረን እንመልከት።
ሰላም ፍቅር ከእናንተ ጋራ፣ ዘና በሉ በኢትዮጲስ ተራ።
አዎ፣ የጉሙዝ ብሔረሰብ ብሔራዊ ባህላዊ ትርኢት ቡድን የመጡ ነው፣ እያሳዩት ነው። ኢትዮጲስን አጅበዋት የጉሙዝ ብሔረሰብ ባህላዊ ትርኢት ነው።
የኢትዮጲስ ጊዜ ነው ገንዘቤ፣ እሷ ብትመክረኝ ነው ማንበቤ። ልሂድ ወይ እሷ ትምጣ ወደ ቤቴ፣ እንዲያምር ደስ እንዲል ልደቴ። ነይ ማሚ።
የቤንሻንጉል ጉሙዝ ክልል የበርካታ ብሔሮች ብሔረሰቦችና ሕዝቦች መገኛ፣ በዋናነት በርታ፣ ጉሙዝ፣ ሽናሻ፣ ማኦና ኮሞ ብሔረሰቦች የሚኖሩበት ሲሆን ሌሎችም ብሔሮችና ብሔረሰቦች በጋራ ተቻችለውና ተፋቅረው በአንድነት የሚኖሩበት ክልል። ቀጥሎ ደግሞ ሰርከስ ትርኢት ኢትዮ ሰርከሶች ያሳዩናል።
ኢትዮጲስ ወደ አሶሳ በመምጣቷ ከፍተኛ ደስታ ተሰምቶናል። ምክንያቱም በአሶሳ የህፃናት የሚዝናኑበት ቦታውን ባለመኖሩ በዚህ አጋጣሚ ህፃናት ልጄ ከሰማች ሳምንት ሆኗታልና ከፍተኛ እንትን ነው ጉጉት ነበራት እና ዛሬ አይታ እዚህ ተደስታ ከፍተኛ የደስታ ስሜት ነው የተሰማትና በጣም አመሰግናለሁ። እንደውም ይሄ ወደፊት ቢያንስ በየ3 ወሩ ወይ በ6 ወር በአንዴ መጥቶ ለአካባቢው ልጆች ትምህርት በማስተላለፍና ትምህርት እንዲቀስሙ ብዙ ነገር እንደተገነዘበች ነውና ግንዛቤ የሚይዘውና ወደፊትም እንደዚሁ ቢለመድ የሚል አስተያየት።
ለከፋው ደራሽ በዛ አይሰማ በጭራሽ። እንዲህ ነን እኛ ጎንደሮች፣ ለጠላን ለወደድን ሟች። እንዲህ ነን እኛ ጎንደሮች። እሷ ጎንደር እሱ ጎንደር፣ አንቺ ራስሽ ጎንደር እኔ ራሴ ጎንደር፣ እናትና ሀገር የማንደራደር፣ ንጹህ ባንዲራ ንጹህ ልብ ያለኝ የማት
ኢትዮጲስ እዚህ በመምጣቷ የምር በጣም ነው ደስ ያለኝ። ማለት ቃላት ሁላ የለኝም። ማለት እሷም በጣም ደስ ብሏታል። በጣም በጣም የሚገርመው ነገር ዛሬ ራሱ ምግብ አልበላችም ሁላ፣ ማለት እሷን አያለው እያለች። እና ደግሞ ቢያንስ በአመት አንዴ እንኳን እዚህ ሀገር ላይ የሆነ ነገር ማለት በአመት አንዴ ብትመጣ ደስ ይለናል።
ግጥም። የግጥሜ ርዕስ ሁሌ አውደ ዓመት ይሁን። ወፎች ይዘምሩ፣ ወንዞች ይጨፍሩ፣ እጽዋት ያብቡ፣ እንስሳት ይጥገቡ፣ ልጆች ይቦርቁ፣ መስኮች ይንቆጭቆጩ፣ በአደይ ያሸብርቁ። ለምን ይሄ ብቻ? ተራሮች ይዋቡ፣ አረንጓዴ ይልበሱ፣ ሸለቆና ቀበት አብረው ይደንሱ፣ ሕፃናቱ ሁሉ በአንድ ላይ ዘምሩ፣ ደስታና ሰላም ፍቅር ጥጋብ ያውሩ። በዚች ሀብታም ምድር በዚች ውብ ሀገሬ አንድ ነው ምኞቴ ትናንትናም ዛሬ። ትካዜና ስቃይ መከራ ተገፎ፣ ሳቅና ደስታ ጤናው ተትረፍርፎ፣ ሰላም ተጎዝጉዞ ፍቅር ተነጥፎ፣ ማንም እንዳይከፋው ማንም እንዳያጣ፣ ሁሌ አውደ ዓመት ይሁን ሁሌ ኢትዮጵስ ትምጣ። ሁሌ አውደ ዓመት ይሁን ሁሌ ኢትዮጵስ ትምጣ። ስላዳመጣችሁኝ።
ኢትዮጲስ አሶሳ በመምጣቷ ከኔ ይልቅ ህፃናት ተደስተው በማየቴ የበለጠ ተደስቻለሁ።
ሞቅ ያለ ሞራል።
ተራራ ኬላው መግቢያ
ኢትዮጲስን ሁልጊዜ እመኝ ነበረ። አጋጣሚ ልጄንም ከባህር ዳር ትናንትና ነው አሶሳ ያስገባኋትኝ። ይህንን ፕሮግራም አዲስ አበባ ድረስ ወስጄ ማሳየት እፈልግ ነበረ። በእርግጠኛ ይህን ነገር ስሰማ አሶሳ መምጣት እንዳለባት በአስቸኳይ እንድትመጣ አድርጌ ይህንን ፕሮግራም እንድትሳተፍ አድርጌ ያለሁኝ። በእርግጠኝነት አሶሳ ላይ እኛ ተወልደን እዚህ ብናድግም ይሄንን ነገር ማግኘት አልቻልንም። ከዚህ በኋላ እኔ ስራዬ ብዬ አዲስ አበባ ድረስ ወስጄ ልጄም ይሄን ፕሮግራም እንድትከታተል ፈልግ ነበረ።
ምን አውቅልሽ? በጣም ትልቅና ውሃ ብዙ ቀዳዳ እያለ ውሃ የሚይዝ
ጀሪካን
አይደለም።
እዚህ አሶሳ ኢትዮጲስ በመምጣቷ በጣም እጅግ ደስ ብሎኛል። ብዙ ተረቶችን አስተምራለች፣ ልጆችን ዘና አድርጋለች። ህጻናቶችን ብቻ ሳይሆን እኔም በጣም ተደስቼ ነበረ። በጣም ጥሩ ቆይታ ነው፣ የሚያዝናና ነው፣ ትምህርታዊ ነው፣ ደስ ይላል። ሁሌም እንደዚህ እየመጣችሁ ብትጎበኙና ልጆቻችንን እኛም ትምህርታዊ ነገር ብናሳያቸው ደስ ይለኛል። በጣም ጥሩ ነው፣ ቀጥሉበት።
ኢትዮጲስ እንወድሻለን።
ከምንም በላይ
አመሰግናለሁ። ተቀብለ ሁላችንንም ተቀብለ እንደ ቤታችን አይደል እንዴ? ተመችቶን ደስ የሚል ነው።
አዎ፣ room ኡ በጣም ደስ ይል ነበር። ምግቡ ደስ ይላል። በደንብ ነው ዘና ያልነው አይደል?
በጣም ደስ የሚል ነው። እስቲ ይሄንን እኛን ተቀብለ ስለ ንባብ ደግሞ ስለ ንባብ ያለህ አመለካከት በጣም ደስ የሚል ነው። እስቲ ምን አነሳሳ እኛን ሁላችንንም ያለህ አመለካከት እንዴት ነው? ስለ ንባብም ያለህን ጠቅላላ አድርገህ እስቲ ንገራቸው ለልጆች።
እሺ፣ እኔ እንግዲህ ያው ገብረስላሴ እባላለሁኝ።
እሺ።
የዚህ የብሌንዳና ሆቴል ባለቤት ነኝ እና የዚህ የብሌንዳና ሆቴል ባለቤት ሆኜ ከእናንተ ጋር ስገናኝ በጣም ደስ ብሎኛል። ብሌንዳና ማለት ደግሞ እንግዲህ ያው የልጆቼ ስም ስለሆነ ኢትዮጲስ ደግሞ የልጆች እናት ስለሆነች እና እዚህ ስላገኘሁሽ በጣም ደስ ብሎኛል።
አሶሳ ስለመጣ በጣም ደስ ብሎኛል። እንኳን እዚህ በሰላም መጣችሁ። እኔንም ስለተቀበላችሁ በጣም አመሰግናለሁ። እሺ።
ልጆች ካላነበቡ እንግዲህ ያው የኢትዮጵያ ሀብትም ንብረትም ሊሆን አይችሉም እና ውጤታማም ሊሆን አይችሉም እና እኔ በጣም ከዚህ በፊትም ያው ልጆቼን በደንብ እንዲያነቡ መክር ነበር። አሁንም ደግሞ እናንተ የምታደርጉትን ጥረትን በጣም ከምንም በላይ ደስ ስላለኝ ለንባብ ያለኝን አመለካከት ያው በደንብ ከፍ እንዲልልኝ አድርጌያለሁ ለማለት ነው። አድርጋችሁልኛል ማለት ነው። እንግዲህ ኢትዮጲስ ከተማ ውስጥ፣ አሶሳ ከተማ ውስጥ የነበራት ቆይታ በጣም ደስ የሚል ነገር ነው። ምክንያቱ ለመጀመሪያዋ ጊዜ ስለሆነ አሶሳ ደግሞ ብዙ ህጻናት፣ ብዙ ኢትዮጲስ የሚፈልጉ ህጻናትን በጉጉት እየጠበቁ ስለነበረ እኔ ኢትዮጲስን በመምጣቷ በጣም ከምንም በላይ ደስ ያለው የከተማ የአሶሳችን የከተማ ህጻናት በጣም ደስ ስላለው እና የነበረው አሁን ያለው ራሱ እይታ ኢትዮጲስ በመምጣቷ ያለውን ድባብ በጣም ትልቅ ነገር ነው። እንዲያውም ከሌላ ሀገር ሁላ ለየት ያለ ይመስለኛል ብዬ አስባለሁ። እኔ እውነት ለመናገር ለመጀመሪያውም ስለሆነ ለማለት ፈልጌ ነው። እንግዲህ በመጨረሻ ማለት የምፈልገው ምንድን ነው፣ እኔ ያው እዚህ መታችሁ እኛ ይህንን እውቀት ስለ ንባብ በደንብ እንድናውቅ በማድረጋችሁ በጣም ደስ ብሎናል እና እኛ ደግሞ የእናንተን አርአያ ተከትለን ልጆቹ እንዲያነቡ በደንብ እንከታተላለንም እንተገብራለንም ለማለት ያክል ነው። ከዛ በመቀጠል ግን ያው ኢትዮጲስዬ ያው ሁል ጊዜ እንግዲህ እንደዚህ ሁሌ ባይሆንም አለፍ አለፍ ብላችሁ ያው አሶሳ ህጻናቶቹ በጣም ይፈልጋሉና ያው እንድትመጡ አሁንም በድጋሚ ብሌንዳና እንድታገኙ ትፈልጋለሁ ለማለት ነው።
በጣም እናመሰግናለን።
አዎ ኢትዮጲስዬ እናመሰግናለን። እኛም አሶሳ ከተማ የነበረን ቆይታ በጣም ደስ የሚል ነበር።
በጣም።
ተመልሰንም እንደምንመጣ ተስፋ እናደርጋለን።
በቃ በደንብ እንጂ ተስፋ እናደርጋለን። ድጋሚም እንመጣለን።
እናመሰግናለን።
እናመሰግናለን።
እሺ፣ thank you።
ዝግጅቱ ይህንን ይመስል ነበረ። ሪፖርተራችሁ ሳሙኤል ተመስገን ከአሶሳ።
10 ዓመቴ ነው። ልደቴ ከኢትዮጲስ ጋር ስላከበርኩ ደስ ብሎኛል። ኢትዮጵያ አክሱም መጥተሽ ልደቴ ስላከበርሽልኝ አመሰግናለሁ። ወላጆቼንም አመሰግናለሁ።
መልካም ልደት፣ መልካም ልደት፣ መልካም ልደት፣ መልካም ልደት፣ መልካም ልደት፣ መልካም ልደት፣
መልካም ልደት፣
መልካም ልደት።
10 ዓመቴ ነው። ከኢትዮጲስ ጋር ልደቴ ስላከበርኩ ደስ ብሎኛል።
አምስት ነው፣ ስድስት ነው፣ ሰባት ነው፣ ስምንት ነው፣ ዘጠኝ ነው፣ 10 ነው።
ቅዱስና ቃል መልካም ልደት።
We sing happy birthday to you, and may all your dreams come true.